ጤና ይስጥልኝ ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የአነስተኛ ሱቅ አከፋፈትና አዋጭነቱን እንመለከታለን ማለት ነው። ወደ አዋጭነት ስራ፣ ወደ ተለያዩ የስራ አይነት የቢዝነስ ሀሳቦች ተመልሻለሁ። ብዙዎች ጥያቄ እያቀረባችሁልኝ ስለሆነ ዛሬ የአነስተኛ ሱቅ አከፋፈትና አዋጭነቱን፣ ትርፉን፣ ያለውን ሁኔታ እናያለን። ነጥብ ነጥብ ያልናቸውን እያነሳን በእነሱ ዙሪያ እኛ ውይይት እናደርጋለን ማለት ነው። በነገራችን ላይ እኔ እዚህ ጋር የማመጣው ነገር highlight ነው። Highlight ሙሉ ለሙሉ ማውራት አልችልም። ምክንያቱም 10 ደቂቃ ግፋ ቢል 12 13 ደቂቃ ነው እዚህ ጋር ቁጭ ብዬ ስለ አንድ ነገር የማወራችሁ። ከዛ አንጻር ሊከብድ ይችላል። አንድ ላይ ግን አንኳር የሆኑ ነጥቦችን በማንሳት እነሱን እናወራለን ማለት ነው። እንዲሁም ደግሞ በጽሁፍ እንዲያስቀምጥላችሁ የምትፈልጉ ሰዎች አላችሁ። እኔ በነገራችን ላይ እዚህ keyboard ላይ ከምጽፍ እንደዚህ በእጄ ብጽፍ ይሻለኛል። ስለዚህ አሁን ጽፌ ይሄንን አውጥቻለሁ። ይኸው በዚህ ጋር የትንሽ ሱቅ አከፋፈትና ትርፋማነቱን ነጥብ ነጥቦችን እናያለን ማለት ነው። ስለዚህ ከኔ ጋር ቆይታችሁ እንድታደርጉ ጋበዝኳችሁ። እንዲሁም ደግሞ like፣ subscribe ማድረጋችሁን አትርሱ። ዝም ብዬ ተነስቼ እዚህ ውስጥ ብቻ ይዤ አይደለም ማወራው፣ በደብተር ካሰፈርኩት በኋላ ከዛ በኋላ ለእናንተ እንዲደርስ አደርጋለሁ። ይሄ ነገር ያዋጣል፣ ምን ያህል ነው አዋጭነቱ ያለውን ወቅታዊ ሁኔታ ካሰባሰብኩ በኋላ እንደዚህ ነጥብ ያልኳቸውን ካስቀመጥኩ በኋላ ነው ወደ እናንተ የማደርሰው። ይህንን ደብተር የምጽፍበት አዋጭ የምላቸውን የስራ አይነቶች ነው። እንግዲህ ብዙዎቻችሁ እየጠየቃችሁኝ ስለምትገኙ በመኪና ዙሪያ መስራት፣ ቤት ገዝታችሁ ወይም ደግሞ ቤት ሰርታችሁ ማከራየት ማለት ተከራይታችሁ የአከራይ አከራይ ማከራየት ለማትፈልጉ፣ እንደዚህ ሌላ አይነት ስራ ውስጥ ላለመግባት የምትፈልጉ ሰዎች እስኪ ዛሬ ሱቅ እንዴት እንደሚያዋጣና ያለውን ሂደት ሙሉ ለሙሉ እኔ ጋር ሆናችሁ ትከታተላላችሁ፣ ታያላችሁ ማለት ነው። Subscribe ማድረጋችሁን እንዲሁም ደግሞ ለቤቴ አዲስ የሆናችሁ like፣ subscribe ማድረጋችሁን፣ share ማድረጋችሁንም አትርሱ። ምክንያቱም ለሰዎች የሚጠቅም ነገር ያልኩትን መርጬ ነው የማመጣው። ተጨንቄ ተጠብቤ ዝም ብሎ አይደለም። ስለዚህ ለሰዎች ቢደርስ የተሻለ ነው ብዬ ስለማስብ ሰዎች እንዲለወጡበት፣ እንዲባንኑ፣ አይምሯቸው ይሄም አለ ለካ ምን ልስራ ብለው የሚጨነቁትን ያህል ያስቡ። ይሄንን ሀሳብ ሲቀርብላቸው አይምሯቸው ይከፈታል፣ እንዲያስቡ፣ የተሻለ ነገር መርጠው እንዲሰሩ ያግዛቸዋል። ስለዚህ ዛሬ የምናየው ስለ አነስተኛ ሱቅ አከፋፈትና አዋጭነቱ ይሆናል ማለት ነው። በዚህ ሱቅ ላይ በወር እስከ 24 ሺህ ብር የተጣራ ትርፍ እንደምናገኝ ልነግራችሁ እወዳለሁኝ። እንዴት እናገኛለን? እንዴትስ ይህን ያህል ትርፍ ልናገኝ ቻልን? የሚል የሱቅ ስራ በነገራችን ላይ አዋጪ ነው። ስለዚህ እናያለን ማለት ነው። በመጀመሪያ አነስተኛ ሱቅ ለመክፈት አራት ዋና ዋና ወጪዎችን እናነሳለን። እነዚህም የቤት ኪራይ እና shelf ማሰራት ወይም ደግሞ ደረጃው እቃ የምንደረድርበት ማለት ነው። መጠቀሚያ እቃዎችን፣ መጠቀሚያ እቃ ማለት ፍሪጅ ሊሆን ይችላል፣ የተለያዩ ነገሮች የምንገዛበት ማለት ነው። እንዲሁም እቃ በጅምላ ከመርካቶ ሊሆን ይችላል፣ ከአከፋፋዮች ልንወስድበት የምንችል የገንዘብ መጠን ማስቀመጥ ይኖርብናል ማለት ነው። እነዚህ ናቸው አራት ዋና ዋና ወጪዎች የምንላቸው። የቤት ኪራይ 3 በ4 አካባቢያችን ላይ 3 በ4 ቤት ፈልገን ብንከራይ 12,000 ብር በወር ብንከፍል የ4 ወር ነው በአሁኑ ሰዓት። በፊት የ3 ወር ነበር። አሁን ወደ 4 ወርም ከዛም 8 ወር 6 ወር እያለ ይቀጥላል ማለት ነው። የ4 ወር ነው ያስኩላችሁ። 4 ወር 12,000 ሲባዛ በአራት ስንት ይመጣል? 48,000 ይመጣል። 48,000 ይመጣል ማለት ነው። 48,000 ብር የቤት ኪራይ ትከፍላላችሁ የ4 ወር። እንዲሁም shelf ማሰሪያ 20,000 ብር ያስፈልጋል ማለት ደረጃዎቹን ቁምሳጥን ልታሰሩ ትችላላችሁ። የተለያዩ ወጪዎች 20,000 ብር ያስፈልጋችኋል። መጠቀሚያ እቃዎች፣ ፍሪጅ፣ ሚዛን፣ የተለያዩ ወጪዎች የሚባሉ እነዚህ መጠቀሚያ ማቴሪያሎች ማለት ነው። 30,000 ብር ያስፈልጋችኋል። እንዲሁም በአራተኛ ደረጃ በጅምላ እቃ ብናስመጣ 200,000 ብር ያስፈልገናል። በአሁኑ ሰዓት አንድ አነስተኛ ሱቅ ለመስራት የጅምላ እቃ በትንሹ ለማምጣት የሚያስፈልገን 200,000 ብር ነው ማለት ነው። ስለዚህ አጠቃላይ በአራቱ ወጪዎች 300,000 ብር መነሻ ካፒታል አድርገን ብንጀምር ማለት ነው። 200 ምን ለምንድን ነው ብትሉኝ ሙሉ እዛ መደርደሪያው ላይ የሚደረጉ ሳሙና፣ ሻምፖ፣ conditioner እንዲሁም እነዚህ ጥራጥሬ በትንሽ በትንሹ እንደ ምስር፣ አተር ክክ እንደዚህ አይነት ነገሮች ይመጣሉ። እንዲሁም ደግሞ እስክሪብቶ፣ ደብተር፣ የተለያዩ ወዘተ በጣም ብዙ ጥቃቅን እቃዎችን ሄደን እናስመጣበታለን ማለት ነው። ስለዚህ 300,000 ብር ወጪ አድርገን ይዘናል። በመቀጠል የምንሄደው ጠቅላላ ወጪ 300,000 ብር እንይዛለን። እንዴት እንስራው የሚለውን እናያለን ማለት ነው። እንዴት እንስራው ስንል እንደዚህ ካዘጋጀነው በኋላ ሱቁን ደረደርን፣ አዘጋጀን፣ ለመስራት ተዘጋጅቷል ማለት ነው። ስለዚህ ይህን ስራ እንዴት እንስራው እንላለን። እነዚህን ዋና ዋና ነጥቦች እነግራችኋለሁ። እነሱን መያዝ ይኖርባችኋል ማለት ነው። አንደኛ ደንበኛ አያያዝ፣ ደንበኛ ሲመጣ የምናመናጭቅ ከሆነ፣ የለም የምናበዛ ከሆነ፣ ሲያወሩን በትህትና ካልመለስንላቸው፣ ትዕግስት ከሌለን፣ በጣም ደንበኛን የምንፈታተን ከሆነ ጥለውን ይሄዳሉ፣ ወደ ሌላ ሰው ይሄዳሉ ማለት ነው። ስለዚህ ትዕግስተኛ ጎበዝ መሆን አለብን፣ ትሁት መሆን አለብን። ሰው በሚወደው መልኩ ማቅረብ አለብን። እሺ፣ በሁለተኛ ደረጃ ለሁለት መስራት። ለሁለት ለምን መስራት አስፈለገ ቢባል ሁለት ሰው ስንሆን አንዳችን እቃ ለማምጣት ስንሄድ አንዳችን ሱቁ ላይ እንቆማለን ማለት ነው። ስለዚህ ለሁለት መስራት በጣም አዋጪ ነው። ምሳሌ 300,000 ብር ወረት ቢሆን 150 150 አዋታችሁ አጋይታችሁ ከዚህ ሀገር ከተለያዩ ሀገራት ተመልሳችሁ ሀገር ቤት መስራት ለምትፈልጉ በጣም አዋጪ ነው። ስለዚህ ለሁለት መስራት ያዋጣል ማለት ነው። እንዲሁም ገንዘብ በጥንቃቄ መያዝ ወይም save ማድረግ፣ በቀን እቁብ ላይ መግባት፣ በቀን የሚጣሉ እቁቦች ላይ መግባት፣ እንዲሁም ደግሞ ወጪ ገቢያችንን በየቀኑ ማስላትና ገንዘባችንን save ማድረግ ይጠበቅብናል ማለት ነው። የታሸጉ እቃዎችን expire date ኣቸውን ማስተዋል አለብን። ይህም አስፈላጊ ነው። ምክንያቱም expire date ኣቸው በጣም ቅርብ ከሆነ ጊዜያቸው ይደርስና expire date ያልቃል። ስለዚህ እቃው ለቆሻሻ ወይም የሚወድቅ ይሆናል ማለት ነው የሚሸጠው እቃ። ስለዚህ expire date ላይ ረዘም ያለ ጊዜ ያላቸውን መርጠን መግዛት ይኖርብናል ማለት ነው ስናመጣ። እንዲሁም እንጀራ አብሮ መሸጥ ያስፈልጋል። እንጀራ ከጎኑ እዛው የቀን የቤት ኪራያችን ሊሸፍን ይችልናል። ወይም ደግሞ የኛ ማለት የጉልበታችንን ሰራተኛ ቀጥረን ማሰራት የለብንም የግድ ማለት ነው። የሱቅ ስራ ሲሆን አነስተኛም ስለሆነ ስለዚህ የሚሸፍንልን ነገር ስለሚኖር እንጀራ አብሮ መሸጥ፣ ቆንጆ እንጀራ በተመጣጣኝ ዋጋ፣ ዋጋው ያልበዛ ሆኖ ምጥን ያለ እንጀራ ብንሸጥ ከጎኑ ያዋጣል ማለት ነው። ስለዚህ የተለያዩ ነገሮችን ትርፋማ የሚያደርጉ ነገሮችን እየመረጥን አካባቢያችን ላይ ሊሄዱ የሚችሉና እንዲሁም ደግሞ እኛን ገንዘባችንን ልንጠቀምባቸው ገንዘባችንን ሊበቃን የሚችል አይነት እቃዎችን መያዝ እንችላለን። ገንዘባ በጥንቃቄ መያዝ ያልኩት ቅድም ላስታውሳችሁ፣ ቀበሌ ስኳር ሲወጣ ዘይት ሲወጣ በገንዘብ እጃችሁ ላይ ከሌለ እቃ በአጋጣሚ ሲመጣ discount የወረደ እቃ መሰብሰቢያ፣ እነዚህ ሁሉ ገንዘባችን በትክክል save አድርገን ስናስቀምጥ ብቻ ነው። ገንዘባችን በትክክል ሲቀመጥ ብቻ ነው የሚኖረን። አለበለዛ እቃዎች ያልፉናል እጃችን ላይ ገንዘብ ከሌለ ማለት ነው። ስለዚህ እንደዚህ እነዚህን ካነሳን በኋላ ትርፉን እናያለን። ትርፉ በአማካይ እያንዳንዱ እቃ ከ25 እስከ 45% ከመቶ ማለት ነው ትርፍ እናገኝበታለን። ትርፋማ ነው ይሄ ስራ ማለት ነው። ለምሳሌ 2000 ብር ብንሸጥ በቀን ማለት ነው ከ600 እስከ 800 ብር ትርፍ እናገኝበታለን ማለት ነው። በቀን እስከ 5000 ብር ልንሸጥ እንችላለን። በዚህ ሰዓት በእርግጠኝነት ይሸጣል ብዬ አስባለሁ። አነስተኛ የተባለ ሱቅ እስከ 2000 3000 ይሰራል ማለት ነው። እኔ ግን በትንሹ ይዤ ነው ያሰላውላችሁ ማለት ነው። በቀን እስከ 5000 ሽያጭ ይኖረናል በእርግጠኝነት ይሄንን ያዙት። በትንሹ ትርፍ ሂሳቡን በቀን 1250 ብር ብናገኝ ትርፍ ማለት ነው። በቀን ብናገኝ ያልተጣራ ትርፍ ብናገኝ 1200 ሲቀነስ 400 የቤት ኪራይ እንቀንሳለን። እንዲሁም 50 ብር ትራንስፖርትና ግብርን ጨምሮ እንቆርጣለን ማለት ነው። አጠቃላይ ትርፍ ስንት አመጣን? 800 ብር የተጣራ በቀን አገኘን ማለት ነው። ስለዚህ በቀን 800 ብር ካገኘን በወር በ30 ቀን ውስጥ ስንት ብር እናተርፋለን? 800 ሲባዛ በ30 24,000 ብር በወር እናገኝበታለን ማለት ነው። ስለዚህ ይሄ በትንሹ እስከ 1200 5000 ብንሰራ በቀን 5000 ብንሰራ ከ5000 1200 ያልተጣራ ትርፍ ብናገኝ ካልተጣራ ትርፍ ደግሞ ስናጣራው የቤት ኪራይ፣ የትራንስፖርት፣ የግብርና የተለያዩ ወጪዎችን ጨምረን ካወጣን በኋላ የምናገኘው ትርፍ 800 ብር ቢሆን በወር በ30 ቀን 24,000 ብር እናገኛለን ማለት ነው። ታዲያ ቀላል እኮ አይደለም፣ በጣም አትራፊ ስራ ነው። ስለዚህ ያውም እንጀራን ሳንጨምር የሱቅ ውስጥ ያሉትን እቃዎች ብቻ ነው ያሰላውላችሁ። ስለዚህ እጅግ በጣም ትርፋማ የምንሆንበት የሱቅ ስራ እንድትሰሩ እኔ እንግዲህ ዛሬ ጥቆማዬን ሰጥቻችኋለሁ ማለት ነው። እንደነገርኳችሁ እኔ በተቻለኝ አቅም አጥንቼና ይሆናል ለእናንተ ይጠቅማል ያልኩትን ነው። አብዛኞቻችን ወደ ሀገር ቤት ስንገባ ገንዘብ እጃችን ላይ ያለን መስራት የማንችል በቃ ስራው ስለማይመጣልን ሀሳቡ ስለማይመጣልን መስራት የማንችል የሚመስለን ሰዎች አለን። ስለዚህ ይሄን ነገር ስታዩ ትሰሩበታላችሁ ብዬ ስለማስብ ነው ይዤ የመጣሁት ማለት ነው። ሀሳቡን ከወደዳችሁት ለወዳጅ ዘመዶቻችሁ share እንድታደርጉት እፈልጋለሁ። አብዛኛው ሰው ተመልካች እንዳለኝ የማውቀው የኔን ሀሳብ እየወሰዱ የሚሰሩ ሰዎች ስላሉ እጅግ በጣም ደስተኛ ነኝ። ለሌላው አርአያ እየሆንኩኝ ለሌላው ሀሳቤ ተመችቶት እየወሰደ ስለሚሰራ ብዙ ሰዎች እየሰሩበት ይገኛል፣ ሀሳቤን ማለት ነው። እንዲሁም ደግሞ ተመልክታችሁ ተግባራዊ አድርጋችሁ ውጤቱን የምታገኙ ሰዎች በ comment መስጫው ላይ ሀሳብ አስተያየታችሁን ስጡኝ። ከስድብ ውጪ ማንኛውንም አስተያየት comment አስተያየት እቀበላለሁኝ። ቆይታ ይህን ይመስል ነበረ። Like፣ subscribe፣ share ማድረጋችሁ አትርሱ። Share ስታደርጉት ለሌላው ለብዙ ሰዎች ይደርሳል። የዘወትር መልእክቴ ነው። ምክንያቱም ሰዎች ካልደረሳቸው ማየት አይችሉም፣ የሚፈልጉትን ማግኘት አይችሉም። ስለዚህ ለወዳጅ ዘመዶቻችሁ share ማድረግ አትርሱ። አብሬያችሁ የቆየሁት እኔ ማርቲ ነበርኩኝ። በቆይታዬ እንደተደሰታችሁ ተስፋ አደርጋለሁ። Bye bye።